وعليكم السلام ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ሶላት ስትሰግጂ ቀስ ብለሽ መስገድሽ የምን ያህል ቀስታ እንደሆነ ባውቀው በጣም ደስ ይለኝ ነበር። እንግዲህ አንዳንዱ ቁል ሁወላሁ አሐድም ረዘመብኝ የሚል አለ። አንዳንዱ ደግሞ እንግዲህ ረጅም እየቀራ ሊሆን ይችላል። አብራችሁ ስትቀሩ ስትሰግዱ ማለት አንቺ በግልሽ እሷን በግሏ እየሰገዳችሁ ከሆነ በሶላት በግላችሁ በምትሰግዱት ሶላት ምንም አይመለከታትም። ግን እያሰገድሻት ከሆነ በጣም የሚያስቸግር ነው። ምክንያቱም እሷ የተለያዩ ችግሮች ሊኖሩባት ስለሚችሉ ተሎ ለምን አትጨረስሽም ብላ ይሆናል የምትለው እና ይህንን ግልጽ ማድረግ ያስፈልጋል። ለማንኛውም አዳምጪ፣ ጥያቄ ላይ ነው ያለነው። አዳምጡና ይህንኛውን ጥያቄ ስጨርስ መልሳለሁኝ። እና ሶላት ማስረዘም ተገቢ ነው። በኹሹዕ መስገድ፣ በጡመኒና መስገድ፣ ተረጋግቶ መስገድ በጣም ጥሩ ነው። አንቺ ስላረዘምሽ እሷ ስለምን ይከፋታል? ምናልባት አንዳንድ ጊዜ የሚሉት ነገር ምን አለ፣ ሶላቱን እንደ መደበቂያ እያረጋችሁ ለስራ እስከ ስራ ሽሽት ልትዘገዩ ልትቆዩ ትችላላችሁ፣ ዱዓም እናደርጋለን እያላችሁ እንደዚያ መሸሻ ነው ብለው እንደዚህ ሮሮ ሲያሰሙ እንሰማለን። እነሱ የሆነ ሆኖ ግን መቼም ወضحى ወለይሊ ወሸምሲ እነዚህን እየቀሩ መስገድ ረጅም አይባልም። ቢያንስ ተስቢህ ሱብሃን ሩኩዕ ላይ ደግሞ ሱብሃነ ረቢየል ዐዚም ሶስት ጊዜና እስከ አምስት እስከ ሰባት ከዚያም በላይ በተለይ ብቻውን የሚሰግድ ሰው ረዘም አድርጎ ቢሰግድ ምንም ችግር የለውም። እና ይህንን መነጋገር ነው። ተስቢህ ሶስት ጊዜ አምስት ጊዜ ነው የምለው። ሱጁድ ላይም እንደዚሁ ነው የማደርገው። ቁርአን የምቀራው ከዚህ እንደዚህ ያሉ አያዎች ነው። ቢበዛ ቢበዛ አንድ ገጽ ነው የምቀራው፣ ከዚህ ያለፈ አይደለም፣ ወይ ግማሽ ገጽ ነው የምቀራው ብሎ እንዲሁ ያን ያህል ማስረዳት ለሷም እንትን እንዲሆናት መማሪያ እንዲሆናት ያስፈልጋል። ይህንን አስረድተሽ ካልሆነ እንዳልሽው ነው እና መኮራረፉን አትምረጨው። ለማንኛውም መኮራረፍ ጥሩ አይደለም። ጀዛክላሁ ኸይረን።